ለሞሰብ ባንድ፣ ለሞሰብ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። እዚህ ላላችሁት በአጠቃላይ ከረፍት ተመልሰናል። ከሞሰብ ባንድ። ሞሰብ እንዴት ናችሁ? ሰላም ነው? የታል ታዲያ የታል? እስኪ ኢትዮጵያ የሆነ ትክክለኛው ባንድ ይህ አይመስላችሁ? አቀባበሉ እንደዚህ ነው። ሞሰብ በያላችሁበት ጥሩ ጊዜ ተመኘን። ከረፍት ተመልሻለሁ። መስራት ባለብህ ሰዓት ካሾፍክ ማረፍ ባለብህ ሰዓት ታለቅሳለህ በሚለው አባባል መሰረት ተመልሻለሁ ወደ ቀድሞ ስራዬና እንኳን ደህና ጠበቃችሁኝ ነው መጀመሪያ ማለት እንፈልገው። እንኳን ደህና አይደል? በጣም ደስ ይላል። ከረፍት መልስ ነው እንግዲህ። ከረፍት መልስ እግር ኳስ እንኳን ተጫዋች ወደ ቀድሞ አቋሙ ሊመለስ ትንሽ ይከብደዋል። ቢሆንም እንግዲህ ካበረታታችሁኝ እስኪ ብርታት ካለ አለሁ ለማለት ነው። ያው እንግዲህ ዛሬ March 8 ነው፣ የዓለም አቀፍ የሴቶች ቀን በዓለም አቀፍ ደረጃ ነው የሚከበረው፣ ሀገራችንን ጨምሮ ለእናቶች፣ ለሚስቶች፣ ለእህቶች። ኢትዮጵያ ራሷ በሴት ስም ነው አይደል የምትጠራው? ኢትዮጵያዬ እንኳን አደረሰሽ ማለት እፈልጋለሁ። እንኳን አደረሰሽ። March 8። በነገራችን ላይ March 8 ን በተመለከተ ያው ሴቶች ከፍ ከፍ የሚሉበት ቀን አይደለ? ዛሬ በፊልም ስራ ላይ ምን ያህል መስዋዕትነት ከፍላለች? የወንዶች ጉዳይን እየቀረጸች ሽርታዋ ወይም ደግሞ ምጧ መጥቶ ከዛው ነው የሄደችው። እቺ ተዋናይት አዲስ ፊልሟን ለማስተዋወቅ ወሬ ነጋሪን እዚህ እጠራታለሁ። በጣም ነው የምትወዷት። ቅን ነች፣ ሳቂታ ነች፣ ሰው አክባሪ ነች፣ የልብ ወዳጄ ነች። ሸዊት እዚህ ነው ያለችው። ለሸዊት ሸዊት። ከዛ ውጪ አረ ብዙ እንግዳ አለ። በጣም በጣም። በነገራችን ላይ የአባይ ጉዳዩን አንድ አድርጎናል አይደል እንዴ? አንድ አልሆንም እንዴ በአባይ? ኢትዮጵያን ወክለው ከሚደራደሩት መሀል እንደው ጊዜ ቢኖራቸው ብዬ ደዋወልኩላቸው። ምን ችግር አለ አሉኝ። በጣም እሳቸውም ቅን ናቸው። በእውቀታቸው ኢትዮጵያን እያገለገሉ ነው። ከሞቀው ኑሯቸው ከኒውዮርክ መጥተው ለኢትዮጵያ እና ለኢትዮጵያውያን የበኩላቸውን እየጣሩ ነው። እኚህ ሰው ኢንጂነር ዶክተር ስለሺ በቀለ የሰይፉ በኢቢኤስ እንግዳ ናቸው። ለኢንጂነር "It's my dam" ያሉ ናቸው። ስለዚህ እሳቸውንም እዚህ ጋብዛቸውና አሁን ጊዜው አይደለ፣ ወቅቱ አይደለ፣ ስለ አባይ፣ ስለ ግድቡ፣ ስለ ድርድሩ፣ በጊዜው ስለነበረው አለመግባባት፣ ስለ ብዙ ነገር እናወራለን። በድጋሚ ግን ዶክተር ኢንጂነር ስለሺና አመስግኑልኝ እባካችሁ። ሌላው እንግዲህ መጨረሻ ላይ የጾም ዘፈን ደግሞ ጋብዛችኋለሁ። እነ ሀዲንቆ እዚህ ይመጣሉ። በመሳሪያ ብቻ የተቀነባበረ አዲስ አልበማቸውን አውጥተዋል። እነሱም የሰይፉ በኢቢኤስ እንግዳ ሆነው የሚገርም ዘፈን ያቀርቡላችኋል። እነሱም ሰይፉ በኢቢኤስ ያው ሁሌ እንደሚያደርገው ለመግቢያ ያህል ትንሽ ነገር እናውራ እስኪ። አሁን ጊዜው ኮሮና ነው፣ ዓለም አቀፋዊ ወሬ ነው፣ ኢትዮጵያዊም ስጋት ነው። ጥንቃቄ በጣም ያስፈልገዋል። በዚህ ጉዳይ ላይ 63ኛውን የጋና ነጻነት በዓል ለማክበር ከኢትዮጵያ በኬንያ አምባሳደር ናቸው። እሺ፣ እስኪ አምባሳደር መለስ style፣ እስኪ አምባሳደር መለስ style በሰላምታ ና ና ና ና እስኪ። አዎ፣ አዎ፣ ትንሽ ለየት ያለ ነው። ያው እንግዲህ ኮሮና ህመም ሲከሰት ጥንቃቄ ለማድረግ በሚል በ8335 ላይ መልእክት ላኩልን። በተለይ ኮሮና ወደ ተከሰተባቸው ሀገሮች ከሄዳችሁ ትኩሳትና ሳል ካለባችሁ እኛን አናግሩን የሚል መልእክት ተላልፏል። በስልካችሁ አይታችኋል። ይሄናል። እሱ መልእክት ስር አንዱ የጻፈውን ይውታ። ከፍርሃቴ የተነሳ በህልሜ ቻይና ሄጄ ነበር፣ ስለዚህ አተኩሻለሁ ልምጣ እንዴ? ትንሽ ለየት ያለ መልእክት ነው። በነገራችን ላይ ይህ ህመም የሚሾፍበት አይደለም። አንድ ወር ሙሉ በቻይና ቆይታ ያደረጉ የጣሊያን ዜጎች ወደ ሀገራቸው ሲመለሱ ነው ማስኩን ያወለቁት። ፊታቸውን ይዩት እስኪ፣ የዝንጀሮ መቀመጫ መስሏል። በጣም አስቸጋሪ ነው። አስቸጋሪ። ሱስ በእንደዚህ አይነት ፈታኝ ወቅት ላይ ሌላ የሚፈትነን ጉዳይ ሱስ ነው። አስቡት፣ ኮሮና ካለ ማስክ ማድረግ ግድ ነው። በዚህ መሀል ደግሞ የሲጋራ ሱስ አለ። እንዴት ይስተናገድ? በዚህ ፎቶ ይዩት እስኪ። ወይ ሱስ፣ አይ ሱስ። ያው እንግዲህ ህመሙ በጣም አስከፊ ነው። ዓለም ተጨንቋል። በዚህ ጭንቀት ውስጥ እንግዲህ ጥንቃቄና ጸሎት ያስፈልጋል። ሁላችንም ከዚህ ህመም ጠብቆ በሰላም ያኖረን ዘንድ ሰይፉ በኢቢኤስ ይመኛል። አዎ ምኞት ነው፣ መመኘት ነው።
ከዛ ውጭ እንግዲህ ባሳለፍነው ሳምንት የተከሰቱ ብዙ አዳዲስ ነገሮች አሉ። በነገራችን ላይ የካራማራ ድል የታሰበበት ሳምንት ነው። ከዚህ ድል ጋር በተገናኘ አንድ ቆንጆ እኮ የምትታወስ ቀልድ አለች። የጣሊያን ጋዜጠኛ ነች። ፊደል ካስትሮን ጠየቀች። ፊደል ካስትሮ፣ ኢትዮጵያን ኩባ ባታግዛት ኖሮ እኮ ሶማሊያን አታሸንፍም ነበርና በዚህ ጉዳይ ላይ ምን ይላሉ? የእሳቸው መልስ ደስ ይላል። ይሄ ጥያቄ መቅረብ ያለበት ለእኔ አይደለም ለአያቶችሽ ነው። ሂድና ያኔ የሚያግዘን ነው እናንተን ያሸነፉት ለማለት ነው። ደስ ይላል መልሳቸዋል። ለማንኛውም እንደው ያን ዘመን ወደኋላ መለስ ብለን ስናስብ በጊዜው ኢትዮጵያን ይመሩ የነበሩት ኮሎኔል መንግስቱ ኃይለማርያም በጊዜው አንድ ንግግር አድርገው ነበር። ይህ ንግግር አሁንም ቢሰማ ስሜት ይሰጣል። እንዴት ብትሉ ያኔ እሳቸው አገሪቷን ሲመሩ ያስቸገራቸው አይነት ችግር አሁንም አለ። ምን ምን ካላችሁ እስኪ ለትውስታ ንግግሩን ይዩት።
ሁሉም አኩራፊ፣ ሁሉም ነፃ አውጪ ነኝ ባይ፣ ሁሉም ተሳዳቢና ተቺ፣ ወርቅ ቢያነጥፉለት ፋንድያ ነው የሚል፣ ምን አደረጋችሁልኝ እንጂ እኔ ምን አደረግኩ የማይለው ቁጥር ጥቂት ባልሆነበት ሁኔታ ውስጥ ምን ተአምር እንድንሰራ ይጠበቅብናል?
ያው እንግዲህ አይታችሁታል። ኮሎኔል መንግስቱ በንግግራቸው የዘረኝነቱን ጉዳይ አገሬ ምን አደረገችልኝ፣ ሁሉም አኩራፊ ነው፣ ሁሉም ተሳዳቢ። እነዛ ሰዎች አሁን የሉም እንዴ? የሉም አሉ። ምክንያቱም ያኔ የነበሩ ችግር ፈጣሪዎች ወልደዋል ማለት ነው፣ ተራብተዋል ማለት ነው። ስለዚህ እንደው ችግሩ አሁን እንደተፈጠረ ወይም ደግሞ አሁን ድንገት እንደተቀየርን አታስቡ። የሆነ ጊዜም ላይ እንዲህ አይነት ተመሳሳይ ነገር ነበረ። ስለዚህ መቀየር ያለ ዘመኑን ሳይሆን መርገም ያለብን መክሰስም ካለብን ራሳችንን ነው። ወደ ውስጣችን እንመልከትና ለዚህ አጭር እድሜ ኧረ እንፋቀር ለማለት ነው። ጎበዝ፣ ኧረ ፍቅር ይሻላል፣ ኧረ ፎንቃ አነሰ ለማለት ያህል ነው። ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ እንግዲህ የመጀመሪያ ፕሮግራሜ ነው። ካበረታታችሁኝ ነቃ ነቃ እያልኩ ቀጥለዋለሁ። ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ ይመለሳል።
በመሃል ፒያሳ ላይ ሲኒማ አምፒር ፊት ለፊት የወንዶች አልባሳት ክሎዝ ሲቲ።